بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعن أنس رضي الله عنه
ከአነስ አላህ መልካም ስራቸውን ይውደድላቸውና ተይዞ
عن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
من عال جاريتين حتى تبلغا
ሁለት ሴት ልጆችን አቅመ ሔዋን እስኪደርሱ ያሳደገ
جاء يوم القيامة أنا وهو وضم أصابعه.
የቂያማ ቀን እኔና እሱ እንዲህ ነን አሉ። ጠቋሚና መሃል ጣታቸውን ጎን ለጎን አድርገው በምሳሌ እያስረዱ ማለት ነው።
رواه مسلم.
ሙስሊም ዘግበውታል።
وعن ابن عمر رضي الله عنهما قال:
ከኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
أحب الأسماء إلى الله
አላህ ዘንድ ከስሞች ሁሉ ተወዳጅ
عبد الله وعبد الرحمن.
አብደላህ፣ አብድራህማን የሚሉት ናቸው።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አብደላህ፣ አብድራህማን፣ አብድረዛቅ፣ አብድልወሃብ፣ አብድልቁዱስ የመሳሰሉት ምን አይነት ስሞች ናቸው ማለት ነው? አላህ ዘንድ የተወደዱ ስሞች ናቸው። ሁሉም የአላህ ስሞች ናቸውና ምን የሚለው አላህ እሱን አስይዘን ምን እንላለን? አብደላህ። አራህማን ከሱ ጋር በተያያዘ ምን እንላለን? አብድራህማን። ስለዚህ የአላህ ባሪያ፣ የአራህማን ባሪያ፣ የአራሂም ባሪያ። አብድራሂም ማለት የአራሂም ባሪያ ማለት ነው። አብድረዛቅ ማለት የረዛቁ የአላህ ማለት ነው፣ የሱ ባሪያ ማለት ነው። ስለዚህ ለልጆቻችን ስም ስናወጣ በዚህ መንገድ እናውጣ ማለት ነው።
وعن أبي هريرة رضي الله عنه
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إن أخنع اسم عند الله تعالى رجل تسمى ملك الأملاك.
አላህ ዘንድ ቆሻሻ ወራዳ ስም የንጉሶች ሁሉ ንጉስ ተብሎ የተጠራው ሰው ነው።
زاد في رواية: لا مالك إلا الله.
በሌላ ዘገባ ከአላህ ውጭ እኮ ንጉሰ ነገስታት የለም።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር አላህ በሚገለጽበት ስም ስም ማውጣት አይቻልም ማለት ነው።
وعن أبي أيوب رضي الله عنه
ከአቡ አዩብ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رجلا قال للنبي صلى الله عليه وسلم:
አንድ ግለሰብ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣
أخبرني بعمل يدخلني الجنة.
ጀነት የሚያስገባኝን ስራ ንገሩኝ።
قال:
እሳቸውም አሉ፣
تعبد الله لا تشرك به شيئا،
አላህን በብቸኝነት ያለምንም ተጋሪ ልታመልከው ነው፣
وتقيم الصلاة،
ሰላትን ልታቋቁማት፣
وتؤتي الزكاة،
ዘካንም ልትሰጥ፣
وتصل الرحم.
ዝምድናንም ልትቀጥል ነው።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ከምንም በፊት የጀነቱን መግቢያ ከእሳት መጠበቂያውን ሰበብ ሲናገሩ ተውሂድን መያዝና ከሽርክ መራቅ መሆኑን ተናግረዋል። ሁለተኛ ሶሃባዎች በጉዳያቸው ላይ በጠቅላላ ነቢዩን ሰለላሁ ዐለይሂ ወሰለም ያማክሩና ይጠይቁ እንደነበር ከሐዲሱ እንረዳለን።
عن طارق ابن أشيم رضي الله عنه أنه سمع النبي صلى الله عليه وسلم وأتاه رجل فقال:
ከጣሪቅ ኢብን አሽየም አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣ። ከዛም አላቸው፣
يا رسول الله،
አንቱ የአላህ መልእክተኛ ሆይ፣
كيف أقول حين أسأل ربي؟
ጌታዬን በምለምን ጊዜ እንዴት ብዬ ልጠይቀው?
قال: قل: اللهم اغفر لي
እሳቸውም አሉ፣ በል አላህ ሆይ ማረኝ፣
وارحمني وعافني وارزقني،
እዘንልኝ፣ ይቅር በለኝ፣ ሲሳይ ለግሰኝ።
فإن هؤلاء تجمع لك دنياك وآخرتك.
እነዚህ ሁሉ ዱንያህንም አኼራህንም ይሰበስቡልሃል።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር መቼም እዚህ ዱንያ ላይ ነው የምንኖረው። ለዱንያ የሚሆነንን ለሚቀጥለው ዓለም ህይወታችንንም የሚሆን ሰብሳቢ የሆኑ ዱዓዎችን ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናልና ዱዓ ታላቅ አምልኮ ነው። ከነብዩ ሐዲሶች ላይ ልንወስድ ይገባል፣ እንዴት ብለን ጌታችንን መለመን እንዳለብን ማለት ነው። ሶሃባውን ተመልከቱት። አረብ ነው። ዲን የወረደው በአረብኛ ቋንቋ ነው። አላህን እኮ በአረብኛ እሱ በፈለገው መንገድ መለመን ይችል ነበር። ነገር ግን ነብዩ ዘንድ መጥቶ ሰለላሁ ዐለይሂ ወሰለም ጌታዬን ስለምነው እንዴት ብዬ ልጠይቀው አላቸው። እሳቸውም ይኸው እዘንልኝ፣ ማረኝ፣ ይቅር በለኝ፣ ሲሳይ ለግሰኝ ዱንያ ላይ ደግሞ ስኖር። ስለዚህ የዱንያንም የአኼራንም ሰብስቦ የያዘ ዱዓ ነውና እናሐፍዘው፣ እንስራበት። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።